የመንገድና የድልድይ ግንባታዎችና የጥገና ፕሮጀክቶች በአግባቡ እንዲጠናቀቁ ከህዝቡ ጋር በቅርበት መስራት እንደሚገባ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ አሳሰቡ። የክልሉ መንገድ ቢሮ በበኩሉ ማህበረሰቡ በንቃት ተሳትፎ እያደረገ ባለባቸው አካባቢዎች የሚገነቡ መንገድና ድልድዮች በአግባቡ እየተከናወኑ ነው ብለዋል። ተመስገን ዳርጎ ተጨማሪ አለው።
የአማራ ክልል ምክር ቤት ቋሚ ኮሚቴዎች የካፒታል በጀት ተመድቦላቸው የሚሰሩ ተቋማትን በልዩ ሁኔታ ክትትል እያደረጉ ይገኛሉ። የአማራ ክልል መንገድ ቢሮ ከ6 ቢሊዮን ብር በላይ በሆነ በጀት የመንገድና ድልድይ ግንባታ እንዲሁም የመንገድ ጥገና እያደረገ ይገኛል። የቢሮው ኃላፊ ዶክተር ጋሻው አወቀ ቢሮው ከ630 በላይ ፕሮጀክቶችን ይዞ እየገነባ ሲሆን ፕሮጀክቶች በወቅቱ እንዲጠናቀቁ እየተሰራ ነው ብለዋል።
በኤጀንሲው የሚገነባ ወደ 39 ፕሮጀክት ነው። ከነዚህ ውስጥ at least አምስትና ከ5 እስከ 6 ፕሮጀክቶችን ማጠናቀቅ አለብን ብለን አቅደናል። ወደ 258 መስመሮች ወይም በፕሮጀክት ደረጃ consider የሚደረጉ የጥገና ፕሮጀክቶች አሉ። ከዚህ ውጪ በህብረተሰብ ተሳትፎና በወረዳ አስተዳደር ምክር ቤትም የመንገድ ጥገና መስመሮች ወይም ፕሮጀክቶች አሉ። እነዚህ ወደ 169 ይደርሳሉ። ስለዚህ እነዚህ ተደምረው ወደ 630 ፕሮጀክቶች በዚህ ዓመት ወደ ስራ ማስገባት ይጠበቅብናል ማለት ነው። እንግዲህ ከዚህ አኳያ በበጀት ዓመቱ ምን ያህል ይጠናቀቃል የሚለውን ስንወስድ እስከ 597 ወይም የእቅዱን 94% ድረስ ማጠናቀቅ ይጠበቃል ነው።
የአማራ ክልል ምክር ቤት ቋሚ ኮሚቴዎችም የመንገድ ተደራሽነትን ለማሳደግ የሚሰራው ስራ የሚበረታታ ቢሆንም ከህዝቡ ጋር በቅርበት መስራት እንደሚገባ አንስተዋል።
መንገድ ተደራሽ ያልሆኑ ቦታዎች፣ በጣም መንገድ ጠምቷቸው የነበሩ አካባቢዎች መንገድ እንዲያገኙ እያደረገ ያለበት መንገድ ጥሩ ነው ብለን ነው የገመገምነው።
ፕሮጀክቶቹን ህዝቡ የሚጠብቅበት ሁኔታ አለ የሚለው ግምገማ ትክክለኛ ግምገማ ስለሆነ ይህንን ያው እኛም በያለንበት በየአጋጣሚያችን ሁሉ በየአክሰሳችን ሁሉ መደጋገፍ ከቻልን ፕሮጀክቶችን ውጤታማ ማድረግ የሚቻልበት ሁኔታ አለ።
የክልሉ መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ማህበረሰቡን በንቃት በማሳተፍ በርካታ ፕሮጀክቶች በግንባታ ላይ መሆናቸውን ገልጸዋል።
ልማቱ አሁን እንዲቆም ህዝቡ እየፈለገ አይደለም። በተለይ መሰረተ ልማት እንዲቀጥል እየፈለገ ነው። ስለዚህ ባለቤት ሆኖ በኮሚቴ ጭምር ተደራጅቶ እየተከታተለ እየደገፈ ችግር እየፈታ ነው። በሚያስተጓጉሉ አካላትም ህብረተሰቡ ተጽዕኖ እየፈጠረ ነው። በዚህ ምክንያት ፕሮጀክቶች ወደ ስራ የሚገቡበት ትልቅ እድል አለ። ይህን maximize ማድረግ አለብን።
የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ፕሮጀክቶችን ማህበረሰቡ እንዲጠብቃቸው መስራት እንደሚገባ አሳስበዋል።
ለውጡ እንዲመጣ እንደ አንድ ገፊ ምክንያት የሆነው የፍትሐዊ ተጠቃሚነትን ነው። አሁን ደግሞ እየደማመርናቸው የምንመጣው ስራዎችን በወቅቱና በተገቢው ጊዜ አለመስራት የበለጠ ፍትሐዊነቱንም ሊያዛባ ስለሚችል የህዝባችን ጥያቄ ከመመለስ ይልቅ የመውሰብሰብ ምልክት ስለሆነ የሚያሳየው እኔ ሁላችንም በዚህ level ፕሮጀክቶቹ ውጤታማ እንዲሆኑ እና ህዝቡ ተጠቃሚ እንዲሆን ህብረተሰቡም እንዲሳተፍ የማድረግ ስራ ተረዳርተንም የእቅዳችንም አካል የምክር ቤትም የእቅድ አካል ስለሆነ በተገቢው ይዘን መስራት ነው። አምና የሚያየነው ጥሩ ነው። ዘንድሮም ያላችሁ ጅምር እኔ መልካም የሚባል ነውና ተጠናክሮ ማስቀጠል መቻል ይኖርብናል።
ዋና አፈ ጉባኤው አያይዘውም ለፕሮጀክቶች መጓተት ምክንያት የሆነውን የካሳ ክፍያ ጉዳይ መፍትሄ ማበጀት እንደሚገባ ገልጸዋል።